ከእንጦጦ በአዲሱ መንገድ ወደታች ስነዳ አሜሪካን ሀገር ሎስ አንጀለስ ቤቨርሊ ሂልስ የሚባል አካባቢ ምንዳ ይመስለኛል።
በጠቅላይ ሚኒስትር ዶክተር አብይ የተሞካሸው የቁስቋም ማርያም እንጦጦ አዲስ የመንገድ ፕሮጀክት በዛሬው ዕለት ተመርቋል። ይህ ፕሮጀክትም ምን ይመስላል ስንል ለማየት ወደናል። አብራችሁን ቆዩ። ሰላም ሰላም፣ ውድ የአይዞን ቲዩብ ቤተሰቦች እንደምን አላችሁልኝ? አይዞናችን ዛሬም በአዲስ ቪዲዮ ተመልሷል። ዛሬ ወደ እናንተ ማደርስላችሁ ከመንገድ ፕሮጀክት ጋር የተያዘ ቆንጆ ቪዲዮ እንደሚሆን ተስፋ አደርጋለሁኝ። አሪፍ መረጃ ይዤላችሁ ከች ብያለሁኝ። በምሰራቸው ማንኛውም አይነት ቪዲዮዎች ላይ ሀሳብ አስተያየታችሁን ለምትሰጡኝ ሰዎች ከልብ ማመስገን እፈልጋለሁኝ። ለዚህ ቻናል አዲስ ከሆናችሁ subscribe የሚለውን button በመጫን የአይዞንን ቤተሰብ እንቀላቀል ማለት እፈልጋለሁ። ይህ ቪዲዮ የሚመቻችሁ ከሆነ ለወዳጅ ዘመድ ጓደኛ ከወዲሁ share ይደረግ። ሀሳብ አስተያየት ካላችሁ comment ላይ ጻፍ ጻፍ አድርጉልኝ። በቀጣይ እንድሰራላችሁ የምትፈልጉትን አይነት ቪዲዮ comment ላይ ማስቀመጥ ትችላላችሁ ማለት ነው። ዛሬ ወደ እናንተ የማደርሰው የአዲስ አበባ ከተማ አስተዳደር ካስገነባቸው መንገዶች መካከል በዛሬው ዕለት ያስመረቀው አንድ መንገድ አለ። ከነዚህ ውስጥ የተለያዩ መንገዶችን በዛሬው ዕለት አስመርቋል። እኛም መርጠን ወደ እናንተ የማደርስላችሁ ከቁስቋም ማርያም ወደ እንጦጦ የሚወስድ አዲስ መንገድ አለ። ስለሱ መንገድ ጠቅላይ ሚኒስትር በፓርላማ ያደረጉትን ንግግር እና ከኛው ሀገር መንገድ ጋር የተነጻጸረውን የሎስ አንጀለሱን መንገድ ጥቂት ቪዲዮ ጋብዣችሁ ልመለስ።
የእንጦጦ ማስፋፊያ፣ እንጦጦ በየጊዜው መሄዳችሁን እርግጠኛ አይደለሁም። የእንጦጦ ማስፋፊያ ቀድሞ የነበረው ሳይሆን አዲሱ መንገድ በቀኝ በኩል የወጣው መንገድ፣ እኔ ለማጋነን አይደለም፣ ባለኝ መጠነኛ experience ከእንጦጦ በአዲሱ መንገድ ወደታች ስነዳ አሜሪካን ሀገር ሎስ አንጀለስ ቤቨርሊ ሂልስ የሚባል አካባቢ ምንዳ ይመስለኛል። በጣም ነው የሚያምረው፣ green መሆኑ፣ የከተማው view፣ ተራራው I don't know አይታችሁ ከሆነ አላውቅም።
ጠቅላይ ሚኒስትር ዶክተር አብይ በፓርላማ ያደረጉትን ንግግርና እንዲሁም ደግሞ ሎስ አንጀለስ ቤቨርሊ ሂልስ የተባለውን መንገድ በጥቂቱ አሳይቻችሁ ተመልሻለሁኝ። እውነት መንገዱ ይመሳሰላል ወይ የሚሉትን ፍርዱን ለእናንተ ልተውና ወደ መረጃው ልለፍ። የዚህ መንገድ ግንባታ የተጀመረው ህዳር 2013 ዓ.ም ሲሆን ሙሉ ለሙሉ በራስ አቅም የሚሰራ ሲሆን በበላይነት ፕሮጀክቱን የሚያከናውነው የአዲስ አበባ ከተማ መንገዶች ባለስልጣን እንደሆነ ለማወቅ ተችሏል። ሙሉ ለሙሉ ይህ መንገድ የተሰራው በአንድ ዓመት ከ6 ወር ጊዜ ውስጥ ነበር ፕሮግራም የተያዘለት። ሆኖም ግን ከዛ በታች እንዳጠናቀቁት በምረቃ ስነ ስርዓቱ ላይ ለማወቅ ተችሏል ማለት ነው። የዲዛይኑም ስራው እየተሰራ መንገዱም እየተሰራ ጎን ለጎን እንደተካሄደ ለማወቅ ተችሏል ማለት ነው። አጠቃላይ የመንገዱ እርዝማኔ 3.6 ኪሎ ሜትር ሲሆን ለተለዋጭ መንገድ እንዲያገለግል ታሳቢም ተደርጎ ነው የተሰራው። ወደ እንጦጦ ፓርክ የሚገቡ ሰዎች እንደ አንድ አማራጭ ይጠቀማሉ። እንዲሁም ደግሞ ወደ ሰሜኑ የሀገራችን ክፍል እንደ መውጫ በርነት የሚያገለግለው ከሱሉልታ መንገድ ጋርም የሚገናኝ ስለሆነ እንደ አንድ መንገድ ያገለግላል። ለአካባቢው ሕብረተሰብም ሰፋ ያለ አገልግሎት እንደሚሰጥ ለማወቅ ተችሏል ማለት ነው። ይህ መንገድ ወደ ጎን ያለው ስፋት 16 ሜትር ሲሆን የአስፋልት ንጣፉ ብቻውን 12 ሜትር እርዝማኔ እንዳለው ለማወቅ ተችሏል። በአንድ ጊዜ ሁለት መኪና በሁለት አቅጣጫ የሚያስተናግድ ሲሆን አንድ ወደ ላይ አንድ ወደ ታች ማለት ነው። ለእግረኛ መንገድም ክፍት ቦታ እንዳለውና ለሳይክልም ክፍት ቦታ እንዳለው ለማወቅ ተችሏል ማለት ነው። ግንባታው አጠቃላይ ስራው እንዲከናወን ቀጠሮ የተያዘለት አንድ ዓመት ተኩል ጊዜ ውስጥ ነበረ። ሆኖም ከዛ በታች እንደተጠናቀቀ ለማወቅ ተችሏል። የውሃ ፍሳሽን በምናይበት ጊዜ 3.9 ኪሎ ሜትር እንደተሰራለት ለማወቅ ተችሏል። ከመንገዱ እርዝማኔ ጭማሪ 3 ኪሎ ሜትር አለው። ይህም የሆነበት ምክንያት አንዳንድ ቦታ ላይ በሁለቱም ቦታ ከፍታ ስላለው ከተራራ የሚነሳውን ውሃ በትክክል ማስወገድ ስላለበት በሁለቱም አቅጣጫ ስለተነሳ የ3 ኪሎ ሜትር ጭማሪ አለው። ይህም ማለት መንገዱ 3.6 ኪሎ ሜትር ሲሆን የፍሳሽ ማስወገጃው የተሰራለት ደግሞ 3.9 ኪሎ ሜትር ነው። የዚህን መንገድ ግንባታ ያከናወነው የራስ ኃይሌ መንገዶች ግንባታ ሲሆን የማማከር አገልግሎቱን የሰራው ደግሞ የኮንስትራክሽንና ዲዛይን ሱፐርቪዥን እንደሆነ ለማወቅ ተችሏል ማለት ነው። እንደምትመለከቱት አካባቢው ከእንቅስቃሴ የጸዳ ሲሆን ተራራን መሀል ለመሀል ተቆርጦ የተሰራ አማራጭ መንገድ እንደሆነ ለማወቅ ተችሏል። በምንቀሳቀስበት ጊዜ ይህንን ቪዲዮ ልሰራበት በሄድኩበት ጊዜ ላይ እንደ አጋጣሚ የመንገዱ መመረቂያ ፕሮግራም ላይ ደርሼ ነበረ ማለት ነው። ከዚህም በተጨማሪ መንገዱ ትንሽ ለትራፊክ አደጋ እንደሚያጋልጥ፣ ኩርባዎች እንደሚበዙት፣ እንዲሁም ደግሞ መንገዱ የመሀል አካፋይ ሊኖረው እንደሚገባ አስተያየት ሲሰጡ ለመስማት ችያለሁኝ። አጠር ብትልም አሪፍ መረጃ እንዳደረስኳችሁ ተስፋ አደርጋለሁኝ። አዲስ አበባ ከተማ አስተዳደር በዛሬው ዕለት ስላስመረቃቸው መንገዶች አንዱን መርጬ ወደ እናንተ አድርሻለሁኝ። ሌሎቹንም መንገዶች የምናያቸው ይሆናል። ከዚህ በፊት የሰሯቸው የዌራ ኡራኤል መንገድ በዛሬው ዕለት ተመርቋል። እሱም ቪዲዮ ከዚህ በፊት ሰርቼላችሁ ነበረ። ሌሎች ያልሰሯቸውን ከመንገድ ፕሮጀክቶች ጋር የተያያዙትን ቪዲዮዎች ወደ እናንተ የምናደርስ ይሆናል። ይህ ቪዲዮ የሚመቻችሁ ከሆነ ለወዳጅ ዘመድ ጓደኛ share ይደረግ። ሀሳብ አስተያየት ካላችሁ comment ላይ ጻፍ ጻፍ አድርጉልኝ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ሁሉ ይብዛልኝ። Bye bye ቻው።